የኔታንያሁ ቆራጥነትና የትራምፕ የሰላም እቅድ ሐማስን ወደ ስምምነት አመጣ። እንደምን አምሽታችኋል ለዩቱብ ዜናችን ተመልካቾች። ዛሬ ትኩረታችንን ያደረግነው በመካከለኛው ምስራቅ በተለይም በእስራኤልና በፍልስጤም መካከል ባለው የሰላም ሂደት ላይ ነው። የቤንያሚን ኔታንያሁ መንግስት ቆራጥ አቋምና የአሜሪካ ፕሬዝዳንት ዶናልድ ትራምፕ ያቀረቡት የሰላም እቅድ የሐማስን አቋም አጣብቂኝ ውስጥ እንዳስገባው እየተነገረ ነው። ይህ ደግሞ ሐማስ ወደ ስምምነት እንዲመጣ አድርጓል የሚሉ መላምቶችን አስከትሏል። ይህ ምን ያህል እውነት ነው? ዝርዝር መረጃዎችን እንመልከት። የኔታንያሁ መንግስት ቆራጥነት። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ መንግስት ለደህንነት ጉዳዮች ከፍተኛ ትኩረት የሚሰጥና በሐማስ ላይ ቆራጥ አቋም የሚይዝ እንደሆነ ይታወቃል። የኔታንያሁ በተደጋጋሚ የእስራኤል ሉዓላዊነትና የዜጎችን ደህንነት ለማስጠበቅ ማንኛውንም እርምጃ ለመውሰድ እንደማይሰስቱ ሲገልጹ ቆይተዋል። ይህ ቆራጥነት በጋዛ ሰርጥ ውስጥ ባሉ የሐማስ መሰረተ ልማቶች ላይ በሚደረጉ ወታደራዊ ዘመቻዎችና የእስራኤል ድንበር አካባቢ በሚደረጉ የደህንነት ማስጠበቂያ ተግባራት በግልጽ ታይቷል። የኔታንያሁ ቆራጥ እርምጃዎች ዋና ዋና ነጥቦች፦ የጸረ ሽብር ተግባራት፣ በእስራኤል ላይ ጥቃት ለመሰንዘር የሚሞክሩ ቡድኖችን አስቀድሞ ለመከላከል የሚወሰዱ እርምጃዎች። የጋዛ እገዳ፣ ሐማስ የጦር መሳሪያና ሌሎች ቁሳቁሶችን እንዳያስገባ ለመከላከል የተጣለው እገዳ። የዓለም አቀፍ ድጋፍ ማሰባሰብ፣ ኔታንያሁ ዓለም አቀፍ ማህበረሰብ ሐማስን እንደ አሸባሪ ድርጅት እንዲቆጥርና በእስራኤል ራስን የመከላከል መብት ላይ ድጋፍ እንዲያደርግ ሲጠይቅ ቆይተዋል። ይህ ቆራጥ አቋም ሐማስ በጋዛ ሰርጥ ውስጥ ያለውን እንቅስቃሴ እንዲገመግምና በአቋሙ ላይ እንደገና እንዲያስብበት ግፊት ፈጥሯል። የትራምፕ የሰላም እቅድ፣ የክፍለ ዘመኑ ስምምነት፣ Deal of the Century። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ያቀረቡት የክፍለ ዘመኑ ስምምነት በመባል የሚታወቀው የሰላም እቅድ በመካከለኛው ምስራቅ ሰላም ለማምጣት ያለውን ሰፊ ፕሮፖዛል ነበር። ይህ እቅድ በእስራኤል በኩል የተወሰነ ድጋፍ ያገኘ ቢሆንም በፍልስጤማውያን በተለይም በሐማስ እና በፍልስጤም አስተዳደር ዘንድ ተቀባይነትን አላገኘም ነበር። የእቅዱ ቁልፍ ነጥቦች፦ በፍልስጤማውያን ዘንድ ተቀባይነት ያላገኙ የእስራኤል ይገባኛል ጥያቄዎች፣ የሰፈራ አካባቢዎች በእስራኤል ሉዓላዊ ስር ማምጣትና የኢየሩሳሌምን የማይከፋፈል የእስራኤል ዋና ከተማ ማድረግ። የፍልስጤም መንግስት ለፍልስጤማውያን መንግስት ቢኖርም የወሰን የደህንነትና የጦር መሳሪያ ቁጥጥር በእስራኤል ቁጥጥር ስር መሆን። ስደተኞች ጉዳይ፣ የፍልስጤም ስደተኞች ወደ ቀድሞ ቦታቸው የመመለስ መብት ወሰን ማድረግ። ይህ እቅድ ሐማስን ጨምሮ አብዛኞቹ በፍልስጤማውያን ዘንድ ከፍተኛ ተቃውሞ ገጥሞት ነበረ። ሆኖም የእቅዱ ይዘትና የአሜሪካ ጠንካራ ዲፕሎማሲያዊ ግፊት ሐማስ ለዓለም አቀፍ ማህበረሰብ ያለውን አቋም እንዲያጤን አስገድዶታል የሚሉ አስተያየቶች አሉ። ሐማስ አጣብቂኝ ውስጥ ገባ። የኔታንያሁ ቆራጥነትና የትራምፕ የሰላም እቅድ ሐማስን ሁለት ዋና ዋና ተግዳሮቶች ፈጥረውበታል። አንደኛ፣ የወታደራዊ ግፊት መጨመር። የእስራኤል የጸጥታ እርምጃዎች የሐማስን ወታደራዊ አቅምና በጋዛ ሰርጥ ላይ ያለውን ቁጥጥር አደጋ ላይ ጥለዋል። ይህም የሐማስን የፖለቲካና ወታደራዊ አመራር አጣብቂኝ ውስጥ አስገብቷል። ሁለተኛ፣ የዓለም አቀፍ ሽፋን ማጣት። የትራምፕ እቅድና የአሜሪካ የሚመራ ዲፕሎማሲያዊ ግፊት ፍልስጤማውያን በተለይም ሐማስ የዓለም አቀፍ ድጋፍ እንዳያገኙ አድርጓል። ሐማስ እቅዱን ተቃውሞ ሲያደርግ በዓለም አቀፍ መድረክ ተነጥሎ የመቅረት ስጋት ገጥሞታል። ሐማስ ወደ ስምምነት መጥቷል። ሐማስ በይፋ ወደ ኔታንያሁና ትራምፕ የሰላም እቅድ ሙሉ በሙሉ መጥቷል የሚል ማረጋገጫ የለም። ሆኖም ግን ከቅርብ ጊዜ ወዲህ በጋዛ ሰርጥ አካባቢ የተረጋጋ ሁኔታ እንዲፈጠርና የተወሰኑ የሰብአዊ እርዳታዎች እንዲገቡ ለማድረግ በእስራኤልና በሐማስ መካከል በተባበሩት መንግስታትና በግብፅ አደራዳሪነት በተዘዋዋሪ መንገድ ስምምነት ሲደረግ ቆይቷል። እነዚህ ስምምነቶች የሚከተሉትን ያካትታሉ። የተኩስ አቁም ስምምነቶች፣ ሁለቱም ወገኖች የጋራ ጥቃቶችን የሚያቆሙበት፣ የሰብአዊ እርዳታ መግቢያ፣ በጋዛ ውስጥ ለሚኖሩ ፍልስጤማውያን የሕክምናና የምግብ እርዳታ እንዲገባ መፍቀድ፣ የኢኮኖሚ ማበረታቻዎች፣ ጋዛን ለመርዳት የተወሰኑ የኢኮኖሚ እድሎችን ማመቻቸት። እነዚህ በከፊል የተደረጉ ስምምነቶች በሐማስ ለጊዜውም ቢሆን ወታደራዊ ግጭትን ከማባባስ ይልቅ በተወሰነ ደረጃ መረጋጋት እንዲፈልግ ያመለክታሉ። ይህ ደግሞ ቀደም ሲል የነበረውን አቋም በመጠኑም ቢሆን እንዲያለሰልስ አድርጎታል ተብሎ ይገመታል። ማጠቃለያ፣ የኔታንያሁ መንግስት ቆራጥነትና የትራምፕ የሰላም እቅድ ሐማስን በአንድ ወገን ወታደራዊ፣ በሌላ ወገን ደግሞ ፖለቲካዊ አጣብቂኝ ውስጥ እንደከተተው ግልጽ ነው። ምንም እንኳን ሐማስ በይፋ እነዚህን እቅዶች ባይቀበልም የተፈጠረው ግፊት ወደ ስምምነቶች እንዲመጣና በጋዛ ሰርጥ ውስጥ የተወሰነ መረጋጋት እንዲኖር አስተዋጽኦ አድርጓል የሚሉ አስተያየቶች አሉ። የሰላም ሂደት አሁንም ፈታኝ ቢሆንም እነዚህ ክስተቶች በመካከለኛው ምስራቅ ያለውን የፖለቲካ ምህዳር እየተቀየረ መሆኑን ያመለክታሉ። ይህንንም ተከትሎ ሐማስ ያገታቸውን 20 በህይወት ያሉና ወደ 28 የሚጠጉ የሞቱ እስራኤላውያን በቅርቡ በዚህ 2-3 ቀን ውስጥ ይመልሳል ተብሎ ይጠበቃል። ይህንንም ተከትሎ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እሁድ ወደ ኢየሩሳሌም ወደ እስራኤል ይመጣሉ ተብሎ ይጠበቃል። ዛሬ በእስራኤል ውስጥ ከፍተኛ ደስታ ይታያል። በጋዛ ሰርጥም እንዲሁ ደስታቸውን የሚገልጹ ብዙ ናቸው። የተኩስ አቁሙ ሁለቱንም ወገን እፎይ ያስባለ ይመስላል። አድማጮቻችን፣ ይህ ለዛሬው የዩቲዩብ ዜናችን ያዘጋጀነው መረጃ ነው። ተመልካቾቻችን አስተያየታችሁን በ comment ቦታ እንድትጽፉልን እንጠይቃለን። ለተጨማሪ ዜናዎች ቻናላችንን subscribe ማድረግ አትርሱ። መልካም ጊዜ።